መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒትነ እያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታመሰጥረዋለች። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መስቀል ከሃይማኖታዊ ትውፊቱ ባሻገር ለሀገራችን ለኢትዮጵያ የቱሪዝም መስህብ ሆኖ ዘርፈ ብዙ ጥቅሞችን እያስገኘላት ይገኛል። ታዲያ በዛሬ ዕለት በመላው ሀገራችን በደማቅ ሁኔታ የደመራ በዓል እየተከበረ ይገኛል። እኛም በአዲስ አበባ በመስቀል አደባባይ ተገኝተን የደመራ በዓል አከባበር ምን ይመስላል የሚለውን በወፍ በረራችን ልናስቃኛችሁ ወደድን። ለመላው የክርስትና ሕዝቦች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት እንወዳለን። እሺ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንተዋወቅ።
ፍጹም ምራው እባላለሁ ከቦሌ ሆተ ብርሃን ቅድስት ማርያም ቤተክርስቲያን ሰንበት ትምህርት ቤት።
እሺ፣ አመሰግናለሁ ወንድሜ።
አቤል እባላለሁ ከቦሌ ሆተ ብርሃን ቅድስት ማርያም ቤተክርስቲያን ሰንበት ትምህርት ቤት።
እሺ፣ ያው መስቀል ሲመጣ በተለይ በሰንበት ትምህርት ቤት ትልቁ ዝግጅት አለና እንደ ሰንበት ትምህርት ቤት በተለይ የምትዘጋጁበት ነገር ምንድን ነው?
ልጀምር?
ጀምር አይሻልም?
እንደሚታወቀው ያው በቤተክርስቲያናችን ከመዋቅሮቿ መካከል ወጣቶች የሚሳተፉበት ትልቁን ድርሻ የሚወጣው የሰንበት ትምህርት ቤት ነው። ሰንበት ትምህርት ቤት ከህፃናት ጀምሮ የቤተክርስቲያን የነገ ተረካቢ የሚሆኑ ትውልዶችን ማፍራት የሚችል ትልቅ ተቋም እንደሆነ ይታወቃል። ስለዚህ ብዙ አገልግሎቶች በሰንበት ትምህርት ቤት ይደረጋሉ። ከነዛ መካከል አንዱ የመስቀል በዓል ነው። እንደምታየው የመስቀል በዓል ትልቁ ድምቀት የሰንበት ትምህርት ቤት አገልግሎት ነው። በዝማሬው፣ በአገልግሎቱ፣ በሁሉም ዘርፍ ሰንበት ትምህርት ቤት ትልቅ ሚና ይጫወታል።
እየታየ ያለ ውጤት ነው ብዬ ነው የማስበው። በተለይ መስቀሉን ብቻ ማዕከል ካደረግን ማለት ነው።
እሺ፣ አሁን ለምሳሌ መስቀል ሲመጣ በተለይ ሰንበት ትምህርት ቤት ላይ ብዙ ስራ እንሰራለን፣ ግልጽ ነው። እንደው ከነበፊቱ የተለየብህ የመስቀል ዝግጅት አለ ወይ? እንደ ሰንበት ትምህርት ቤትም እንደ ግልም?
እንግዲህ መስቀል ሁል ጊዜ ሲመጣ ሰፊ ዝግጅት ይደረጋል። አዲስ አበባ ላይ ያሉ ሰንበት ትምህርት ቤቶች በአምስት ትልልቅ ምድቦች ተከፍለው ሰፊ ዝግጅት ይደረጋል። ስለዚህ ሁሉም በየምድቡ አባላትን ቀድሞ በመላክ ሰፊ የመዝሙር የትርኢት ጥናት ይደረጋል። እንዲሁም ደግሞ በየአጥቢያው በየአብያተ ክርስቲያናቱ ደግሞ እንዲሁ ያለውን በዓል ደግሞ እንዲሁ ለማገልገል ሰፊ ዝግጅት ይደረጋል። በመዝሙር ጥናት፣ ትርኢት በማጥናት እንዲሁም ደግሞ የተለያዩ ቅድመ ዝግጅቶችን በማድረግ ከደብሩ፣ ከካህናቱ፣ ከአገልጋዮቹ ጋር ተናቦ ሰፊ አገልግሎት ለማገልገል ሰፊ ዝግጅት እናደርጋለን። ስለዚህ ይሄ እንግዲህ ዘወትር በየዓመቱ የምናደርገው ልምምድ ነው ማለት ነው።
ምናልባት በዘንድሮ እንግዲህ የብስራተ ገብርኤል ሰንበት ትምህርት ቤት ማደራጃ መሰለኝ ይህንን የመስቀል በዓል ኃላፊነቱን ወስዶ ያዘጋጀውና ለነሱ የምትሏቸው የምታስተላልፉት መልእክት ካለ?
ሰንበት ትምህርት ቤት ያው በየተራ የራሱ ክብረ በዓል ያከብራል። በተለይ የወረብ አገልግሎቶች፣ ሌሎች ይሄ መሰረታዊ የቤተክርስቲያን አገልግሎት ይሰጣሉ። እነዛን አገልግሎቶች በምድብ በምድብ እየተከፈለ አገልግሎቱ ይፈጸማል። አሁን በዘንድሮም በነበረው አገልግሎት ትልቅ አገልግሎት ነው የተፈጸመው። እውነት ለመናገር እንግዲህ ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን ነው የምንለው። ለዛ አገልግሎት ሁላችንም እንጓጓለን። እንደዚህ አይነት አገልግሎቶች ሲሰጡ ከእግዚአብሔር ዘንድ ነው ዞሮ ዞሮ ዋጋ የሚገኘው፣ የሰው ዋጋ አይደለም። አገልግሎት ምን ጊዜ መንፈሳዊ አገልግሎት ከእግዚአብሔር ዘንድ ያለ በረከት ነው። ከእግዚአብሔር ዘንድ የሚገኝ ጸጋ ነው። ያ ጸጋ ለማግኘት ነው ሰው የምናገለግለው። ይሄ ሁሉ ዝናብ ሲወርድ የነበረው ገንዘብ ትርፍ ፈልገን ምናምን አይደለም። ሰንበት ትምህርት ቤት ትልቁ አገልግሎቱ ከእግዚአብሔር በረከት ማግኘት ነው። ያን ደግሞ እናገኘዋለን፣ እናምናለን፣ ደግሞ አግኝተነዋል። እነሱም ልክ እንደዛው ይሄን በረከት አግኝተውታል። እግዚአብሔር አምላክ እንግዲህ ይቀበላቸው ነው የምለው።
ምናልባት ቀጣይ ባለእድለኛ ብትሆኑ በምን አይነት መልኩ ልትዘጋጁ ትችላላችሁ?
እንግዲህ ተራው ሲሆን ስናውቅ ሰፊ ዝግጅት ይኖራል። በዋነኝነት ተረኛ ሲኮን የወረብ የዝማሬ አገልግሎት ነው የሚሆነው። ስለዚህ ቀድሞ አልባሳትን በማዘጋጀት፣ አባላትን በመመልመል፣ ልዩ የሆኑ ጥናቶችን በማጥናት ሰፊ ዝግጅት የማድረግ ሂደትና በዕለቱ ደግሞ ቀኑ ሲደርስ እግዚአብሔርን ተስፋ በማድረግ፣ ጸሎት በማድረግ አገልግሎቱ ትልቁ ነገር ከደመና በታች ሳይሆን ከደመና በላይ ሆኖ አምላክ የሚቀበለው አገልግሎት እንዲሆን ነውና በጥንቃቄ በጸሎት በመዘጋጀት አገልግሎቱን እንደ መስዋዕት የምናቀርብበት ነው የሚሆነው ማለት ነው።
ምናልባት ማስተላለፍ የምትፈልጉት የመጨረሻ መልእክት ካለ?
እሺ፣ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም በጤና አደረሰን። ይህ በዓል እንግዲህ አጠቃላይ የመስቀል በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ ለዓለም እውነተኛ ቤዛ ሆኖ በመስቀሉ ደሙን አፍስሶ የሰው ልጅ ያዳነበት፣ እውነተኛ መድኃኒት የተፈጸመበት ምክንያትን ምክንያት በማድረግ ነው። በመስቀሉ የሞተው አጋንንት ነው። በመስቀሉ የተገደለው የዲያብሎስ ሐሳብ ነው። የዲያብሎስ ሐሳብ ጥል በመስቀሉ ተገሏል። ስለዚህ የተገደለውን ድጋሚ እኛ ተቀብለን እንዳንሄድ አደራ እላለሁ። ከጥል፣ ከክርክር፣ እርስ በርስ ከመለያየት ተለያይተን በአንድነት በፍቅር ሆነን ቀጣዩን ዘመን እንድንኖር አደራ ለማለት እወዳለሁ። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ። እንግዲህ መስቀልን ስናስብ መስቀል አንዱ ትልቁ ነገር ሰላምን የማብሰሪያ ምልክት ነውና እግዚአብሔር አምላካችን ለሀገራችን ሰላምን፣ ፍቅርን፣ አንድነትን ይዞልን እንዲመጣ መጪው ዓመት እንመኛለን። እንኳን ለብርሃነ መስቀሉ አደረሳችሁ አደረሰን።
አሜን። እናመሰግናለን። መልካም በዓል ይሁንላችሁ።
ለሁላችሁ።
እግዚአብሔር ይስጥልኝ።
ወንድሜ እንኳን አደረሰ።
እንኳን አብሮ አደረሰን።
እንተዋወቅ።
እኔ ስሜ ዲያቆን ጽናት ስለሺ ይባላል።
እሺ።
መናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን።
እሺ፣ የመስቀል በዓል እንግዲህ ዛሬ በተለይ የደመራ በዓል በድምቀት እየተከበረ ይገኛልና ደመራን እንዴት ትገልጸዋለህ?
እንግዲህ የደመራ በዓልን ልክ እንደዚሁ ችቦውን እንደዚሁ እንደምታየው አንድ ችቦ ሰው በደመራ ሁሉም ሰው እንዳለ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞችም ደግሞ እንደዚሁ በአንድነት የምናከብረው በዓል ነው። እኔ የደመራን በዓል የአንድነት በዓል ነው።
እሺ፣ ምናልባት እንደ ሰንበት ትምህርት ቤት መስቀል ሲመጣ የተለየ ዝግጅት ይኖራል፣ ሁሉም እንደየደብሩና ምናልባት የተለየ ዝግጅት አድርጋችኋል ወይ? የመስቀል በዓል ሲታሰብ የአደባባይ በዓል እንደመሆኑ መጠን ሰፊ ዝግጅት ይጠብቃል። ትርኢቶች አሉ፣ ወረቦች፣ ሙሉ የሰንበት ትምህርት ቤት አገልግሎቶች እንዳሉ ናቸውና እንደ ሰንበት ትምህርት ቤታችሁ እንደ ደብራችሁ የተዘጋጃችሁበት ነገር አለ የተለየ?
እኛ ጋር የተለየ እንደ በግላችን ወይም ደግሞ እንደ ሰንበት ትምህርት ቤታችን እንደ ገነተ ጽጌ የተለየ የተዘጋጀነው ነገር የለም። ግን ሁል ጊዜ በየዓመቱ ከአጥቢያ ሰንበት ትምህርት ቤቶች ጋር በአንድነት በመሆን ተሳትፈን ከነሱ ጋር ነው አንድ ላይ የምናከብረው እና በዚህ መልኩ ነው አብዛኛውን ነገር የምናከብረው እንጂ ብቻችንን የምንዘጋጀው ነገር የለም። ያው ግን የተረኛ ስትሆኝ ነው እንደዚህ።
ምናልባት በተራ ለደረሳቸው ለብስራተ ገብርኤል ይመስለኛል ያዘጋጁ የሰንበት ትምህርት ቤትን ነው የወከለውና ለእነሱ የምታስተላልፈው መልእክት፣ ዝግጅቱንስ እንዴት አየኸው? ከዚህ በፊት ከነበረው የደመራ በዓል አከባበር የተለየ ነገር ካየ እሱንም ጠቁም።
እውነት ለመናገር ከፍተኛ የሆነ እንግዲህ እንደምታየው የአየር ንብረቱን በጣም ትንሽ አስቸጋሪ ነውና ግን የአየር ንብረቱን እንደዚህ ሆኖ ያጠኑትን ነገር በብርታት ሲያገለግሉ እያየኋቸው ነው። ዝግጅታቸው የሚያሳዩት ጥንካሬ በጣም የተለየ ነውና ከነሱ በጣም እንግዲህ ይሄንን ነገር ተመልክቻለሁ እና መልካም በዓል፣ በጣም ደስ የሚል ጥሩ አገልግሎት ነበረ። እግዚአብሔር ደግሞ ይቀበልላችሁ ነው የምላቸው።
አሜን። መጨረሻ ማስተላለፍ የምትፈልገው መልእክት ካለ?
እንግዲህ ለመላው ሕዝበ ክርስቲያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላም በጤና ደረሳችሁ። እንደዚሁም ደግሞ ሀገራችን ሰላም ሆና ለሚቀጥለው ዓመት ደግሞ እንደዚሁ በሰላም በጤና ያደርሰን።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ።
አሸብርቀው ደምቀው አደይ አበባ ላንተ መሰከሩ። መስቀል አበባ ለውባ አበባ አደይ አበባ ለሾባ አበባ መስቀል አበባ ለውባ አበባ አደይ አበባ ለሾባ አበባ። መስቀል አበባ ተቀብሮ ሲኖር አደይ አበባ ስነ ስቅለቱ መስቀል አበባ እሌኒ ያገኘ አደይ አበባ ደገኛይቱ መስቀል አበባ ለውባ አበባ አደይ አበባ ለሾባ አበባ መስቀል አበባ ለውባ አበባ አደይ አበባ ለሾባ አበባ። ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰዎች ሰላም አደለ።
እሺ፣ እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን።
እንተዋወቅ።
ስሜ አቶ እሸቱ ቱሉ እባላለሁ። ከደብረ ኃይል ቅዱስ ራጉኤል መርካቶ ነው የመጣሁት።
እሺ፣ አመሰግናለሁ። እንኳን አደረሰዎት።
አደረሰን።
እሺ፣ እንተዋወቅ።
ሀብታሙ አበበ እባላለሁ ከደብረ ከአንቀጸ ሰንበት ትምህርት ቤት።
እሺ፣ አመሰግናለሁ። ከዚህ በፊት እንግዲህ በሰንበት ትምህርት ቤት በተለያየ ሁኔታ ይከበራልና እንደው የመስቀል በዓልን የማክበር እድል አግኝታችሁ ነበር እንደ ሰንበት ትምህርት ቤት በማደራጃ ደረጃ?
አግኝተናል። አዎ፣ እኔ በበኩሌ ይሄ 19 ዓመቴ ነው።
እሺ።
ከየሰንበት ትምህርት ተመርጠን ደብረ ገሊላ ቅዱስ አማኑኤል አንድ ወር ሙሉ አጥንቴ ነው እዚህ ለማቅረብ ያበቃ ነው። በየአመቱ ተመርጠን ከ40 እስከ 50 መዘምራን ከየአድባራቱ ከ27 አድባራት እዛ ተሰብስበ እናጠና ነበረ። እግዚአብሔር ፈቅዶ ዛሬ ይኸው በዓሉን አክብረናል።
እሺ፣ እንደው የበዓል አከባበሩ ሁኔታ እንዴት ነበር?
በጣም ጥሩ ነበር። የተባረከ በዓል ነበረ። ትንሽ ዝናቡ ነበር። ዝናቡ ቢሆንም ያው ዝናቡ አልበገረውም። እግዚአብሔር ይመስገን በትክክል አክብረናል። እግዚአብሔር ጋር አክብረናል ብለን እናስባለን።
እንዴት ነበር? ለምሳሌ የሰንበት ትምህርት ቤት ዝግጅታችሁ ለደመራ በዓል ያደረጋችሁ ዝግጅት ምን ይመስል ነበር?
ከአንድ ወር በፊት ነው ዝግጅት አድርገው በተለያየ ከመስሪያ ቤት ማስፈቅደን ምናምን ከተለያየ ቦታ አስፈቅደን በየደብሩ የነበሩ ሰንበት ተማሪዎች በአንድ ማዕከል ሆኖ በአማኑኤል መቀመጥ የተለያየ ደብር ሰንበት ትምህርት ቤቶች በጋራ ሆነን እናከበር እና ስልጠናው ከአለቆቻችን ጋር በጋራ ሆነን የሚሰጡን መመሪያ እየተቀበልን በትክክል ወረብም ትርኢትም ነበረ። በትክክል ያከበርነው እሱ ነው።
እሺ፣ ለብስራተ ገብርኤል ነው አዘጋጁና ለነሱ ለሰንበት ትምህርት ቤት አባላት ለሙሉ ለደብሩ ምእመናን አገልጋዮች በሙሉ የምታስተላልፉት መልእክት ካለ?
እግዚአብሔር ይስጣችሁ። ለዛሬ ያደረሰን ደግሞ ለሚመጣ ዓመት እግዚአብሔር ያደለው ደብር ደግሞ ያቀርባልና ለነሱ እግዚአብሔር ረጅም እድሜ ይስጣችሁ፣ ዓመት ዓመት ያደርሳችሁ እላለሁ።
እሺ፣ መጨረሻ ላይ ማስተላለፍ የሚፈልጉት መልእክት ካለ?
ለኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አማኝ ሁሉ በሙሉ ከነ ቤተሰቦቻችሁ ሁሉ ሀገር ውስጥም ሀገር ውጭም ያለው ሁሉ በሰላም በጤና እንዲጠብቃቸው እመኛለሁ። እግዚአብሔር ይስጥልን።
አመሰግናለሁ። በመጨረሻ ማስተላለፍ የሚፈልጉት መልእክት?
እሺ፣ አመሰግናለሁ። እኔ ማስተላለፈው መልእክት ለመላው ለኦርቶዶክስ ቤተክርስቲያን ታማኝ በሙሉ እንኳን አደረሳችሁ እላለሁ። በተለይ ለአንቀጸ ብርሃን ሰንበት ትምህርት ቤት ለራጉኤል ሰንበት ትምህርት ቤት ተማሪ አመራሮችም ሰንበት ትምህርት ቤት ኃላፊዎች በሙሉ እናመሰግናለን። በዚህ ይበልጥ ሰላም ሀገራችን ሆኖ በይበልጥ ደግሞ ህዝቡን አፋቀን ሰላም የፍቅር ሰላም ሆኖ እንዲከበር ነው የምፈልገው።
እናመሰግናለን። መልካም በዓል ይሁንላችሁ። እግዚአብሔር ይስጥልን። እሺ።
ይፍቱን ይባርኩን።
እግዚአብሔር ይፍታ፣ እግዚአብሔር ይባርከን።
አሜን። እንኳን አደረሱ።
አምላካችን እንኳን አብሮ አደረሰን። እግዚአብሔር አምላካችን እንኳን ለ2017 ዓመተ ምህረት እንኳን በሰላምና በጤና አደረሰን አደረሳችሁ።
አሜን።
በዚህ በመቀጠል መስቀል ዛሬ የመስቀል በዓል የሚከበረው ምክንያቱም መስቀል ተቀብሮ የነበረው በዛሬው ዕለት መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ቤዛ ሰጥቶን ራሱ ተሰቅሎበት ከዚያም በኋላ የምንድንበት የክርስትናችን አንደኛ መገለጫ ነው። ሁለተኛም ደግሞ መዳኛችን ነው። መስቀል ኃይልነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ፣ መድኃኒታችን መዳኛችንም ነው መስቀል ማለት ነው። በዓሉም በደመቀ ሁኔታ በየዓመቱ ይከበራል። እግዚአብሔር አምላካችን ፈቅዶና ወዶ ለዚህ ላበቃን አምላክ ክብር ምስጋና ይግባው።
አሜን።
እግዚአብሔር ይባርካችሁ።
አሜን። ይፍቱኝ።
ደከመኝ ብዙ መዘርዘር አልቻልኩም።
ይፍቱኝ። የተከበራችሁ ተመልካቾቻችን የዛሬው የወፍ በረር ቅኝታችን ይሄንን ይመስል ነበር። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለቆያችሁ እያመሰገንን ለመላው የክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል። ኢትዮጵያ ለዘላለም ትኑር።